በአዲስ አበባ ከተማ በርካታ ቦታዎች ላይ የመሬት መንቀጥቀጥ እንደዚሁም ንዝረት መከሰቱ ተሰምቷል። ከምሽቱ 2 ሰዓት በኋላ በርካታ ቦታዎች ላይ የመሬት መንቀጥቀጥ ንዝረት እንደነበር ጭምር ነው የተነገረው። ህንፃዎች ላይ የነበሩ ሰዎች በደንብ ንዝረቱ የተሰማቸው ሲሆን በተለያዩ በጋራ መኖሪያ ቤቶች የሚኖሩ ነዋሪዎች ከስጋት አንጻር ወደ መሬት ወርደው ተሰባስበው እንደነበር መረጃዎች ይጠቁማሉ። ከአዲስ አበባ ውጭ በሌሎች ከተሞች ቦታዎች መሰል ሁኔታዎች እንደነበሩ ከቤተሰቦቻቸው የሚላኩ መልእክቶች ይህንኑ ያስረዳሉ። በጉዳዩ ላይ ዝርዝር መረጃዎችን እንደሚያቀርብ ቲክቫህ ኢትዮጵያና እንደዚሁም ትልልቅ የመረጃ አካላት ስለ ጉዳዩ ገልጸዋል። በመግቢያ ገጻችን ላይ ለመግለጽ እንደሞከርነው የኮሚሽነር ግርማ ከበደ ወይ ደግሞ ግርማ ማንጁስ ስርዓተ ቀብር ተፈጽሟል። የቀድሞ የኢትዮጵያ ፌዴራል ፖሊስ ወንጀል መከላከል ዘርፍ ኃላፊና የትግራይ ክልል ፖሊስ ኮሚሽን ኮሚሽነር ግርማ ከበደ ስርዓተ ቀብሩ ዛሬ በመቀለ መፈጸሙ ተነግሯል። የቀብር ስነ ስርዓቱ በመቀለ ቅዱስ ገብርኤል ቤተክርስቲያን የአርበኞች መቃብር ቦታ መፈጸሙ በሪፖርቱ ያመለከተ ሲሆን በቀብር ስነ ስርዓቱ የሟች ቤተሰቦች፣ የመቀለ ነዋሪዎች፣ የሃይማኖት አባቶች፣ የፌዴራል ፖሊስ እንደዚሁም የክልሉ ጊዜያዊ አስተዳደር አመራሮች፣ የህወሓትን ጨምሮ የተለያዩ የፖለቲካ ፓርቲ አመራሮች በዚሁ ስርዓተ ቀብር ላይ ተገኝተዋል። የሶስት ሴት ልጆች አባት የሆነው ኮሚሽነሩ ግርማዊ ከበደ ባደረበት ህመም ምክንያት ሕክምናውን ሲያደርግ ቢከታተል ቢቆይም መስከረም 24 2017 ዓ.ም በተወለዱ በ60 ዓመታቸው ነው ከዚህ ዓለም በሞት መለየቱም የተሰማው። እንዲሁም ዛሬ በደረሱ መረጃዎች መሰረት ከዚህ ቀደም ቪዲዮ ሰርተንለት በነበረው አማራ ክልል ላይ 21 ተማሪዎችን ጭኖ ሲንቀሳቀስ የነበረ አባዱላ ተገልብጦ በደረሰበት አደጋ ምክንያት ሰባቱ የዩኒቨርሲቲ ተማሪዎች ህይወታቸው ማለፉን የገለጸ ሕክምናውን ሲያደርግ የቆየው ሆስፒታል እንደገለጸው ከሆነ የተረፉት 14 ተማሪዎች በጥሩ የጤና ሁኔታ ላይ እንደሚገኙ ሪፖርት ማድረጉ ተሰምቷል። መካከለኛው ምስራቅ የለየለት ጦርነት፣ የሀያላኑ ሀገራት አጀንዳ እንደዚሁም ቀጣይ የሚጠበቁ ነገሮች ምንድን ናቸው? ሰላም ቤተሰቦች፣ የጂኤምሲ ዴሊ ነው። በየዕለቱ አዳዲስ መረጃዎችን ከተለያዩ ገጾች ካገኘናቸው ጽሁፎች ይዘንላችሁ እንቀርባለን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም ደግሞ ይህን ቪዲዮ like በማድረግ ቪዲዮን እንድትጀምሩት እየጋበዝን ወደ ዕለቱ መካከለኛው ምስራቅን ወደ ተመለከተው መረጃ አለፍን። እስራኤል እግረኛ ጦሯን ወደ ደቡባዊ ሊባኖስ አዝምታለች። ኢራን ደግሞ ከ200 በላይ የሚጠጉ ሚሳኤሎችን ወደ እስራኤል ተኩሳለች። እስራኤል ደግሞ የመን የሚገኙ ሁቲዎችን በቦምብ ትደበድባለች። ይህ በጦር መሳሪያ የታገዘ እሰጥ አገባ መካከለኛው ምስራቅን እልም ወዳለ ጦርነት ያስገባዋል ተብሎ ይፈራል። ለመሆኑ መካከለኛው ምስራቅ ወደ ለየለት ጦርነት የመግባቱ አዝማሚያ እንዴት ነው የሚታየው? በመካከለኛው ምስራቅ ያለው ሁኔታን ለመግለጽ ከጫፍ ደርሷል የሚለው ቃል ብዙ ጊዜ ስንጠቀመው ይሰማል። በጋዛ ባለው ጦርነት ምክንያት የተገደሉ ሰዎች ቁጥር ከ40 ሺህ መዝለሉ ይታወቃል። በሊባኖስ ደግሞ በአንድ ሳምንት ውስጥ ብቻ ከ1,000 በላይ ሰዎች ሞተዋል። በሚሊዮኖች የሚቆጠሩ ዜጎች ከቤት ሀብት ንብረታቸው ተፈናቅለዋል። አንዳንድ ስፍራዎች ደግሞ ሙሉ ለሙሉ ወዳድመዋል። ናዋል እንደምትለው መካከለኛው ምስራቅ ለዓመታት ደርሶበት የሚያውቀው ቀውስን ያጋጠመው ትላለች። ባለፈው ሳምንት የሂዝቦላህ መሪ የነበሩት ሐሰን ነስረላህ ሲገደሉ በእስራኤል ጎዳናዎች ላይ ፌሽታ ነበርም። የኢራን የፍልሚያ ግንባር ከሚባሉት መካከል ሄዝቦላህና ሐማስ መሪዎች በጥቂት ሳምንታት ልዩነት ውስጥ ሞተዋል። ምንም እንኳን እስራኤል የሂዝቦላን እንደዚሁም ደግሞ የሂዝቦላውን ነስረላህ እንደዚሁ ደግሞ የሐማሱን ሃኒዩ በቴል አቪቭ ጎዳናዎች ላይ የነበረው ጭፈራ የልጅ ጨዋታ ነው ስትል ትገልጻለች። እርግጥ ነው እስራኤል በጠላቶቿ ላይ ትልቅ ድል ትከፍታለች። ቤሩት ላይ ባደረሰችው የአየር ድብደባ የሂዝቦላ ከፍተኛ አመራሮች ተገድለዋል። እስራኤል ከሐማስ ጋር እያደረገች ያለችው አንድ ዓመት የፈጀው ጦርነት በጋዛ ለሚገኙ በሚሊዮን ለሚቆጠሩ ፍልስጤማውያን ብዙ ሰቆቃን ይዞ የመጣ ነው። ምንም እንኳን የፍልስጤም ሚሊሻ በጦር እጁ ቢጎዳትም የሐማስ መጨረሻ ተቃርቧል ብላ በተደጋጋሚ ስትናገር ትደመጣለች። የነስረላህ መገደል ኢራን እስራኤል ላይ ያደረገችውን የሚሳኤል ጥቃት ከቀጠናው ወደ ለየለት ጦርነት እንዲወርድ የሚያደርግ ዋነኛ ምክንያት ነው። የኢራን ጥቃት ተከትሎም የእስራኤል ባለስልጣናት ያሰሙት ንግግር ተጨማሪ ግጭት መሰማቱ አይቀሬ መሆኑን ያመላክታል። በተለይ ደግሞ እስራኤልና ኢራን ጦርነት ውስጥ ሊገቡ ይችላሉ የሚያስብል ደግሞ ሌላ ብዙ ምክንያቶች መጥቀስ ይቻላል። በኢራን የሚደገፈው ሊባኖስ እንደዚሁም ደግሞ ሶሪያ፣ የመንና ኢራቅ ያሉ ቡድኖችና የእስራኤል አጋሮች የሆኑት ዩኬና ሌሎችም እንደ አሜሪካ ያሉ ምዕራባውያን ሀገራት ናቸው። አሁን ትልቁ ጥያቄ እስራኤል ምን አይነት ምላሽ ትሰጣለች የሚለው ነው።
የቀድሞ የእስራኤል ጠቅላይ ሚኒስትር ናፍታሊ ቤኔት እንደሚናገሩት በ50 ዓመታት ውስጥ ይህን የመሰለ የመካከለኛው ምስራቅ መቀየር የሚችል አጋጣሚ የለም ሲሉ በኤክስ ገጻቸው ገልጸዋል። ይህን ያሉት እስራኤል የኢራንን የኒውክሌር ክምችት ኢላማ እንድታደርግ ሀሳብ እንደመስጠት ነው። የጋዛ ጦርነት ከተጀመረ ወዲህ ግጭቶች በዲፕሎማሲያዊ መንገድ ለመፍታት የተደረጉ ጥረቶች በሙሉ ከሽፈዋል። ምዕራባውያን ሀያላን ሀገራት ግጭትን የማስቆም ጉልበት እንደሌላቸው ያሳየችው እስራኤል ናት። የሀያላን ሀገራት ግጭትን ለማስቆም ያላቸውን አቅም መዳከም ዓለማችን ወዴት እያመራች ነው የሚል ጥያቄ ያስነሳል። የመካከለኛው ምስራቅ ዕጣ ፋንታ ወዴት ነው? ሶሪያ፣ ኢራን፣ ኢራቅ፣ የመን እንደዚሁም ዮርዳኖስ በዚህ ጦርነት ውስጥ ሊሳተፉ ይችላሉ የሚል ቅድመ ግምቶች እየተሰጡ ይገኛሉ። ከዚህ ቀደም የለየለት ጦርነት ይነሳል የሚል ፍራቻ ነበር። ማክሰኞ ምሽት ኢራን እስራኤል ላይ ካደረገችው የሚሳኤል ጥቃት በኋላ ግን ይህ ፍራቻ ወደ እውነት እየተቀየረ ይመስላል። ኢራን ተጨማሪ ጥቃት ልትሰነዝር ትችላለች የሚል ስጋትም አለ። ኢራን ዳግመኛ ጥቃት እስራኤል ላይ የምትከፍት ከሆነ የቴል አቪቭ ወዳጅ የሆነችው አሜሪካና ሌሎች ምዕራባዊ ሀገራት ወደ ጦርነቱም ያለምንም ጥያቄ ይገባሉ። እስራኤል ጥቃት እየሰነዘረች ያለችው ሄዝቦላህ ላይ ነው እንጂ የሊባኖስ ጦር ላይ አይደለም። የሊባኖስ መካከለኛው ሰራዊት ጦርነት እንዲቀሰቀስ አያስፈልግም ሲሉ ደግሞ አንዳንድ አካላት ይገልጻሉ። ፈረንሳይ የምትራመደው የሀገራት ቡድን የተኩስ አቁም ስምምነት እንዲደረግ በተደጋጋሚ ጠይቃለች። የተባበሩት መንግስታት እንደዚሁም ደግሞ ዓላማው የሊባኖስ ጦርነት አጠናክሮ ወደ ደቡባዊ የሀገሪቱ ክፍል መራመድ ነው። ሊባኖሳውያን የጦርነት ምንነት ፍላጎት የሌላቸው አካላት ናቸው። በተለይ ደግሞ በ2019 ላይ በሀገሪቱ ከተከሰተው የምጣኔ ሀብት ቀውስ ወዲህ ግን ነዋሪዎቹ ሌላ ቀውስ እንደማይፈልጉም በተደጋጋሚ ሲናገሩ ቆይተዋል። አንዳንድ የሊባኖሳዊ ይህ ጦርነት አይመለከተንም፣ ተጎትተን ልንገባበት አይገባም ሲሉም በአደባባይ ሲገልጹ ይሰማሉ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ናታንያሁ የፈረንሳይ ማክሮን ለእስራኤል የሚሰጠው የጦር መሳሪያ ላይ ማዕቀብ መጣል አለበት ማለታቸውን መተቸታቸው ደግሞ ከሰሞኑ ተሰምቷል። ፕሬዚዳንት ማክሮን ፍራንስ ኢንተር ለተሰኘው ራዲዮ በሰጡት ቃለ ምልልስ አሁን ፊታችንን ወደ ፖለቲካዊ መፍትሄ ማዞር ግድ ይለናል፣ በጋዛ ላለው ጦርነት የጦር መሳሪያ መላክ ማቆም አለብን ሲሉ ተደምጠዋል። ቅዳሜ ዕለት በፓሪስ በተካሄደው ስብሰባ ላይ የፈረንሳዩ ፕሬዝዳንት ምንም እንኳን የተኩስ አቁም ጥሪ ቢደረግ በጋዛ ያለው ግጭት መቀጠሉን አሳስበዋል። ፕሬዝዳንቱ አክሎም እስራኤል ወደ ሊባኖስ እግረኛ ጦር መላኳ ትክክል አይደለም ሲሉ ነው የተደመጡትም። ለዚህ ንግግር ምላሽ የሰጡት ናታንያሁም ሀፍረተኞች ናችሁ ሲሉ ማክሮንና ሌሎች የጦር መሳሪያ ማዕቀብ መጣል ያስፈልጋል ብለው ያሉትን ምዕራባዊ ሀገራትን ተችተዋል። ናታንያሁ በቢሮአቸው በኩል በተለቀቀው የቪዲዮ መልእክት እስራኤል የእናንተን ድጋፍ በጣም እንደምትፈልገው ልታስቡ ትችላላችሁ፣ ነገር ግን እስራኤል የትኛውንም ነገር ማድረግ እንደምትችል በተግባር እናሳያለን ሲሉም ተደምጠዋል። ባለፈው ማክሰኞ ኢማኑኤል ማክሮን ለፈረንሳይ ራዲዮ ቃላቸውን የሰጡት በዚሁ መንገድ ነበር። ነገር ግን ቃለ ምልልሱ የተላለፈው ቅዳሜ ዕለት ነበር። ማክሮን ሀገራቸው ፈረንሳይ ለእስራኤል ምንም አይነት የጦር መሳሪያ ድጋፍ እንደማታደርግ ገልጸዋል። አክሎም እኔ እንደሚመስለኝ የምንለው ነገር ሰሚ ጆሮ ቢያገኝ ጥሩ ነው ሲሉ